ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እናንተ እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የፊት መንከባከቢያ ነው። እንደዚህ በጣም ብጉር ላስቸገራችሁ ሰዎች የሚሆን ነው ማለት ነው። ተመልከቱ የእሷን ፊት። ልክ ለእንደዚህ አይነት ፊት ብጉር ላስቸገረው የምንጠቀመው ነው ማለት ነው። በአንዴ አይደለም፣ ያው ቢያንስ ሳምንትና 15 ቀን በተደጋጋሚ በመቀባት እየደበዘዘ ነው አሁን የእሷ መጣ ያለው እና በቆይታ የሚጠፋ ይመስለኛል እና አብረን እናየዋለን። አሁን ግን በተጠቀምኳቸው ጊዜያቶች ጥሩ የመደብዘዝ ነገር አለና እስቲ እንግዲህ አብረን እያደረግን አብረን እናያለን ማለት ነው። አንድ ድንችና እሬት ነው ያዘጋጀሁት። ድንቹን አጥበን ልጠን እንደዚህ አድርገን እንፈቀፍቀዋለን ማለት ነው። ንጹህ እንዲሆን ድንቹን በደንብ እጥብ እናድርገውና እንላጥ። ከዛም እንደዚህ ቀጠን ባለው የካሮት መፈቅፈቂያ እንደዚህ አድርገን እንፈቀፍቀዋለን ማለት ነው። በቀጭኗ ቢሆን ጥሩ ነው፣ ወፈር ባለው ባይሆን ማለት ነው። ልክ እንዲህ አድርገን ፈቅፍቀን ከጨረስን በኋላ በወንፊት አድርገን እናጣራዋለን። በደንብ አድርገን ወንፊቱ ላይ በማንኪያ ጫን ጫን በማለት ፈሳሹ ውሃ እንወስደዋለን ማለት ነው። ተመልከቱ እንግዲህ ከአንድ ድንች ይህንን የሚያህል ወጥቷል ማለት ነው። ይህንን እናስቀምጠዋለን በደንብ እንዲዘቅጥልን። ያዘጋጀነውን እሬት ጄሉን ብቻ ስለሆነ ሳንፈጭ ስለሆነ የምንጠቀመው ቀስ እያልን እየፈቀፈቅን ጄሉን እንወስደዋለን። አንፈጨውም። ለዚህ የምንፈልግ ትንሽ ነው፣ ቢያንስ ግማሽ የሾርባ ማንኪያ የሚያህል ከወጣ ይበቃናል። ይሄንን ያህል ወስጃለሁ። ያዘጋጀሁትን ድንች ውሃውን ደፍቼ የዘቀጠውን ይሄ ቡላ የሚመስለውን ነገር ወስጃለሁ ማለት ነው። ተመልከቱት፣ ውሃውን እንዲህ ቀይ ነው ውሃው። ውሃውን አልፈልገውም። ከስር የዘቀጠችዋን እቺን እወስዳለሁ ማለት ነው። የሾርባ ማንኪያ ግማሽ የምትሆን ያህል ነው ያገኘሁት። ልክ እንደ ቡላ ዝቅጥ ብሎ የላመ ውሃ ነው የምናገኘው ማለት ነው። የላመ የድንች ፍቅፋቂ እናገኛለን። እሱ ላይ የፈቀፈቅነውን የሬት ጄሉን እንወስደዋለን ማለት ነው። አንፈጨውም፣ እንዲሁ እንዳለ ነው የምንወስደውና ከመጠቀማችሁ በፊት ጄሉን ቆርጣችሁ ውሃ ውስጥ ብታስቀምጡት ጥሩ ነው። ምክንያቱም ቢጫ ነገር አለው ፊት ላይ ብጉር የሚያወጣ ለጸጉርም የማይስማማ ቢጫ ነገር ስላለው እሱ እንዳይኖር ቀድማችሁ ለተወሰነ ለ10 ደቂቃ ለ20 ደቂቃ ያህል ውሃ ውስጥ አስቀምጡት። ከዛ በኋላ ግን ስትፈቀፍቁ ያ ነጭ ነገር ያ ቢጫ ነገር ካለ እሱን ማውጣት አለባችሁ። አብራችሁ ከጄሉ ጋር አታደባልቁት። ከጄሉ ውስጥ ለይታችሁ ቢጫውን ነገር ማውጣት አለባችሁ፣ ፊታችሁ ላይ ብጉር ስለሚያወጣ። እሺ ጓደኞቼ፣ የድንቹን ፍቅፋቂና ጄሉን በደንብ አድርገን እናዋህደዋለን ማለት ነው። በደንብ አድርገን መምታት ይጠበቅብናል። በደንብ አድርገን እንደዚህ ሁለቱ አንድ ላይ ተዋህዶ እስከሚዋሃድ ድረስ በደንብ አድርገን መምታት ይጠበቅብናል። ምክንያቱም ጄሉ ዘለግለግ ያለ ነገር ስለሆነ ቶሎ አይዋሃድም እና ብዙ መምታት ይጠበቅብናል። በደንብ አድርጋችሁ ትመቱታላችሁ። ይኸው እንደዚህ አድርጌ መትቼው አዋህጄው እንደዚህ ተቀላቅሎልኛል ማለት ነው። ወደ ለመቀባት ወደሚመቻችሁ እቃ ላይ መገልበጥ ትችላላችሁ። እንደ ይህችን ታልወታለች። እንግዲህ እኔ የምፈልገው መቀባት የምፈልገው fresh ነው። ወዲያውኑ አዘጋጅቼ ወዲያውኑ መቀባት ነው የምፈልገው እና ለመቀባት በሚመቸኝ እቃ ላይ እንደዚህ ገልብጬዋለሁ። ይህንን ከመቀባታችሁ በፊት ፊታችሁን ሙልጭ አድርጋችሁ ጽድት አድርጋችሁ መታጠብ ይጠበቅባችኋል። ፊታችሁን ታጥባችሁ በተዘጋጀ ፊት ላይ ይህንን ውህድ ትቀባላችሁ ማለት ነው። ይኸውላችሁ ጓደኞቼ እንግዲህ አሁን ፊቴን ታጥቤ አድርቄ እንደዚህ አዘጋጅቼ ልቀባው ነው ማለት ነው። ተመልከቱ እንዴት እንደሚዝለገለግ ጄሉ ያልተፈጨ የሬት ጄል ስለሆነ ነው። የተፈጨ ቢሆን ኖሮ እንደዚህ ብትፈጩት እንዲህ አይዝለገለግም እና አረፋ ይበዛዋል ሲፈጭና ያልተፈጨው ቢሆን ይመረጣል ማለት ነው ጄሉ። ይኸውላችሁ እንደዚህ አድርጋችሁ ብጉር አብዛኛውን ቦታ በሚያስቸግራችሁ ቦታ ላይ በደንብ አድርጋችሁ ትቀቡታላችሁ ማለት ነው። በደንብ እኔ በእጄ ነው የምቀባው። እናንተ መቀቢያ ካላችሁ በምትፈልጉት ነገር መቀባት ትችላላችሁ። እጃችሁ ሙልጭ አድርጌ እኔ እጄን ታጥቤያለሁ። እንግዲህ እጃችሁ ሙልጭ አድርጋችሁ ታጥባችሁ በእጃችሁ መቀባት ትችላላችሁ። እንደዚህ አድርጋችሁ ሙሉ ፊታችሁን ብትቀቡት ጥሩ ነው። ምክንያቱም ብጉር ያለበትን ብቻ መርጣችሁ ከቀባችሁት ፊታችሁ ከለሩ የተለያየ ነው የሚሆነው እና ሙሉ ፊታችሁን ብትቀቡት ችግር የለውም፣ የሚጎዳ ነገር አይደለም። ሙሉ ፊታችሁን አዳርሳችሁ ቀቡት። እንዲህ አድርጌ ሙሉን እቀባለሁ ማለት ነው። እሷም እንደምታዩት ብጉር በጣም ነው የሚያስቸግራት። ሙሉ ፊቷ ላይ ነው የሚወጣውና ከዛን እዛው ጠቁሮ ነው የሚቀረው፣ ይበላልዛል። አሁን ግን ይሄን መጠቀም ከጀመርን ትንሽ ደብዘዝ የማለት ነገር እና የመቀነስ ነገር አለው እና እስቲ እንግዲህ ደጋግመን እስከ መጨረሻው ሳምንት 15 ቀን ተቀብተን ያለውን ውጤት አብረን እናያለን ማለት ነው። እንዲህ አድርጋችሁ ሙሉ ፊታችሁን በደንብ አድርጋችሁ መቀባት በደንብ አድርጋችሁ። በነገራችን ላይ ይሄንን ስትቅ ከመቀባት ስንቀባ እኔ የፈላ ውሃ እንፋሎት እጠቀማለሁ እና ቀድሜ ውሃ ጥጃለሁ። ካላችሁ steam፣ የፊት steam ካላችሁ በሱ መጠቀም ትችላላችሁ። ከሌላችሁ ውሃ አፍልታችሁ ፊታችሁን steam ማድረግ ትችላላችሁ። እና እንደዚያ ነው የምጠቀመው እና ሙሉ ፊታችሁን ይሄንን ብጉሩ ያለበትንም የሌለበትንም በደንብ አድርጋችሁ ብትቀቡት ጥሩ ነው ብዬ አስባለሁ። እንግዲህ እስካሁን ድረስ ያየሁበት ለውጥ በጣም ጥሩ ነው። ምክንያቱም ይሄ ፍጥጥ ፍጥጥ ያለው ብጉር የመደብዘዝ ነገር አሳይቷል። ደብዘዝ የማለት ነገር እየሞከርኩ ነው እንግዲህ ሁሉንም ነገር በሐኪምም ምንም አይነት መድኃኒት ለሷም አልተገኘላትም። ስለዚህ ይሄንኑ መጠቀሙ ጥሩ ነው ብዬ ነው የማስበው። የተፈጥሮ ነገር መድኃኒት ስንጠቀም የሚሰጡን ነገር ያው ልክ መድኃኒቱ ሲያልቅ ተመልሶ የሚያመጣ ነገር ነው እና እንደዚህ በተፈጥሮ መጠቀሙ እነሱም ይመክራሉ። በቃ በመድኃኒት ባንጠቀምና እንደዚህ የተፈጥሮን ነገር ብንሞክር ጥሩ ነው ላለው። ያው እንደዚህ አድርጋችሁ ሙሉ ፊታችሁን ከቻላችሁ አንገታችሁን ጭምር በደንብ አድርጋችሁ አዳርሳችሁ ብትቀቡት በጣም አሪፍ ነው። ከዛም ከተቀባችሁ በኋላ ይሄንን ፊታችሁ ላይ በደንብ ሳይደርቅ እንፋሎት፣ የውሃ እንፋሎት፣ ውሃ አፍልታችሁ እንፋሎቱን ብትጠቀሙ አሪፍ ነው። ይኸው ልክ እንደዚህ ማለት ነው። እንደዚህ በጣም በጣም ፊታችሁ እንዳይጎዳ ራቅ አድርጋችሁ እንፋሎቱን ብቻ የተቀባችሁት ወደፊታችሁ በደንብ steam እንዲያደርግ ይረዳዋልና እንደዚህ አድርጋችሁ መጠቀም ትችላላችሁ። Steam ካላችሁ የፊት steam እሱን መጠቀም ትችላላችሁ። ከሌላችሁ ልክ እንደኔ እንደዚህ ውሃ አፍልታችሁ በእቃ አድርጋችሁ እንፋሎቱን እንደዚህ መጠቀም ትችላላችሁ። ይህንን ውህድ በፊታችሁ ላይ ይህን ከተጠቀማችሁ በኋላ እንፋሎቱን እንደዚህ አድርጋችሁ ከጨረሳችሁ በኋላ ከ25 እስከ 30 ደቂቃ አቆይታችሁ ለፊታችሁ በሚስማማ ሳሙና መታጠብ ትችላላችሁ። ለፊታችሁ በሚስማማ ሳሙና ሙልጭ አድርጋችሁ መታጠብ ትችላላችሁ። እንፋሎቱን ቢያንስ ለ30 ሰከንድ ለ40 ሰከንድ ያህል፣ ለ30 ለ40 ደቂቃ ያህል ብትጠቀሙት በቂ ነው። ይኸውላችሁ ጓደኞቼ እንግዲህ 30 ደቂቃ ቆይቼ እንደዚህ ፊቴ ላይ ድርቅ ብሏል። እናንተ ከፈለጋችሁ እዛው ባለበት እያሻችሁት ማውረድ ትችላላችሁ። አይ ፊቴ አይችልም የኔ የምትሉ ሰዎች ደግሞ መታጠብ ትችላላችሁ። እኔ ፊቴ ስለማይችል እንደዚህ ሙልጭ አድርጌ ታጥቤዋለሁ ማለት ነው። ይህንን ይመስላል።
እሺ ጓደኞቼ፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ሀሳብ አስተያየት ካላችሁ አስቀምጡልኝ። ለፊታችሁ ይሄንን ብትሞክሩ ይሄ ነገር ጥሩ ነው የምትሉን የምትመክሩን ነገር ካለም ለመቀበል ዝግጁ ነን። ጻፉልን። አብሱም ደግሞ እንደዚህ ለብጉር የሚሆን ነገር ካለ አሳውቁ እንላለን። ዛሬ ያለኝ ይሄንን ይመስላል። በሚቀጥለው ቪዲዮ እስከምን